አይ መንክር ወመድምም ዘይተገብረ በውስቴትኪ። ባንቺ ያልተደረገ ድንቅ ነገር ምንድን ነው የሚል ነው። መጽሐፈ ልደታ የሚባል የእመቤታችን ታሪክ የተጻፈበት መጽሐፍ አለ እና በዚያ መጽሐፍ ውስጥ በነገረ ማርያም የተረፈው ሌላው የእመቤታችን ታሪክ ደግሞ ተጽፎ ይገኛል። ስሙ በቤተክርስቲያኒቱ ውስጥ በብራና ተጽፎ የሚገኝ መጽሐፍ ነው። መጽሐፈ ልደታ እንለዋለን። እና ደራሲው ተናግሮ ተናግሮ ማደማደሚያው ምን ይለዋል? አይ መንክር ወመድምን ዘይተገብረ በውስቴትኪ፣ ባንቺ ያልተደረገው ድንቅ ነገር ምንድን ነው? ፈልጎ ፈልጎ ቢያጣ የቃሉ ማሰሪያ ያደረገው የመጽሐፉ መደምደሚያ ያደረገው ይህንን ቃል ነው። እንግዲህ እግዚአብሔር በምድር ላይ ያስቀመጣቸው ለሰው የገለጣቸው ምስጢራት በጠቅላላ በእመቤታችን በኩል የተደረጉ ናቸው። ታላላቁ ታምራት ቀድሞ ከተደረገው በኋላም ከሚደረገው ሁሉ በላይ የተደረጉ ነገሮች በእመቤታችን የተደረጉ ነገሮች ናቸውና እሱን ለማየት እንግዲህ ባጭሩ ጊዜም በፈቀደልን እግዚአብሔርን በረዳን መጠን ነው የምንነጋገረው። እግዚአብሔር ጉባኤያችንን ይባርክልን። ዛሬ የእመቤታችን በዓል ነው። እንዲሁ በዚህ ቅዱስ ተራራ ላይም ቅዱስ መስቀል ገብቶ ያረፈበት ዕለት ነው። ሌላም በቤተክርስቲያን ትልቁ የቤተክርስቲያን ጉባኤ የተደረገው ዛሬ ነው። የኒቅያ ጉባኤ የሚባለው አባቶቻችን ትልቅ ውሳኔ የወሰኑበት መንፈስ ቅዱስም በጉባኤው ላይ ይገኝበት የነበረው የቤተክርስቲያን ትልቁ ጉባኤ ነው። በዓለም አቀፍ ደረጃ ሶስት ጉባኤያት ናቸው ያሉት በታሪክ የምንቀበላቸው። ከነዛ የመጀመሪያው በ325 ዓመተ ምህረት የተደረገው ጉባኤ የዛሬው ነው። ሊቃውንቱ ስንት ነበሩ? 319 ሁሎ ነው የሚውሉት ቀን ቀን ጉባኤው ላይ 319 ናቸው። እና በንጉሱ ማታ ማታ መኝታም ሲያዘጋጅ ምግብም ሲያዘጋጅ 319 ነው የሚያዘጋጅ። ግን አንዱ ይተርፋል፣ መኝታውም ክፍት ያድራል፣ ምግቡም ይመለሳል። እና ሲፈልግ የሚያጣው ቀን ቀን ግን በጣም ሲከራከር የሚያየው መልከ መልካም ኤጲስቆጶስ በጉባኤው መካከል ይታየው ነበር ለንጉሱ ለቆስጠንጢኖስ። እና ማታ ሲፈልግ እሱን ያጣዋል። የት ነው የሚያድር? በግል አግኝቶ መባረክ መጠየቅ ይፈልግ ነበር፣ ግን ማታ ማታ አያገኘውም። በኋላ ጠየቃቸው፣ አባቶች ያ ወጣቱ ጳጳስ የት ነው የሚያድረው ብሎ ሲጠይቃቸው እሱስ እኛም ገርሞናል፣ የት እንደሚያድር አናውቅም አሉ። ኢየሱስ ክርስቶስ ነው በመካከላቸው በጳጳስ መልክ አብሮ በጉባኤው ይሳተፍ ነበር። እና ያ ክርስቶስ የተሳተፈበት ጉባኤ መስከረም 21 ነው የሚጀምረው፣ እስከ ህዳር 9 ድረስ ይቀጥላል። በዚህ ጉባኤ ላይ 5 መጻሕፍት ተጽፈዋል። ብዙ መናፍቃን ተረተዋል። ዋናው የመናፍቃኑ አለቃ አርዮስ ስለነበረ በሱ ስም ይጠራል እንጂ የተወገዙት መናፍቃን ብዙ ናቸው። ትናንሾቹ ስለማይቆጠሩ ነው ብሎ አልፎ አልፎ በታሪክ የምናገኛቸው ብዙ መናፍቃን በፊትም የነበሩ አሉ። እነሱንም አብረው አውግዘው ለይተው ተግበስብሶ የመጣው ቁጥሩ ብዙ ነበር። ከ2000 በላይ ሕዝብ ነው የነበረው፣ ጳጳሳት ናቸው የነበሩት። ግን መንፈስ ቅዱስ አንድ ልብ የሰጣቸውና መንፈስ ቅዱስ ያደረባቸው ሰዎች 318 ብቻ ስለነበሩ ነው እንደዚህ ተብለው የሚቆጠሩት። እና እንግዲህ ኢየሱስ ክርስቶስ ራሱ በአካል ተገኝቶ የተሳተፈበት ጉባኤ የቤተክርስቲያን ትልቁ ጉባኤ ከመስከረም 21 እስከ ህዳር 9 ድረስ አብሯቸው ነበር እሱ። ያ ጉባኤም ዛሬ ነው የሚጀምረው። የሆነ ሆኖ ግን በእመቤታችን ስም በታነጸው ቤተ መቅደስ ውስጥ የጌታችንን መስቀል ስናከብር ነበር ዛሬ። ይህም ተራራ በስሟ ይጠራ ዘንድ ልጇ ኢየሱስ ክርስቶስ ፈቅዶላት በሚጠራው በግሸን አምባ ላይ ነው ያለነው። እግዚአብሔር ከፍ ባለ ቦታ ላይ አስቀምጦናልና ከፍ ያለ ሕይወት ለሁላችንም እንዲሰጠን መልካም ፈቃዱ ይሆንልን።
ከፍ ባለ ቦታ ላይ ቤተክርስቲያንን ማኖር ለእግዚአብሔር ልማዱ ነው፣ ጥንትም ቢሆን ማለት ነው። እና በኋላም መጨረሻ ላይ ከመላእክት ሁሉ በላይ በሆነው በመንግስተ ሰማያት ነው የሚያኖረን። ከእግዚአብሔር በታች ከፍጥረታት ሁሉ በላይ የሆነ ዓለም ነው ለሰው ልጆች የተሰጠው ዓለም። ይሄ ማለት ከፍተኛው ስፍራ ለማን የተሰጠ ማለት ነው? ለሰው ልጅ የተሰጠ ነው ማለት ነው። ሰው ራሱ ወርዶ እንስሳ የሆነ ነው እንጂ የተሰጠው ስፍራ ታላቅ ነው። ትልቁ ማዕረግ ለሰው የተሰጠ ነው። ከሰው ማዕረግ በላይ የተሰጠው ማንም የለም ከፍጥረታት ሁሉ ማለት ነው። እንግዲህ ይህን ማዕረጋችንን ክብራችንን ጠብቀን እንድንኖር እግዚአብሔር ይርዳን። ነገር ሳበዛበት ነው መሰለኝ ማይኩ እጄን እንትን ማለት ጀመረ። ወሬ ሲበዛበት አይወድም መሰለኝ። አንዳንድ ስልክ አለ ወሬ ሲበዛበት ሚግል ይግላል፣ ጆሮአችሁን ያቃጥላል። እንደአሁንስ ወሬ ስናበዛ የሚፈነዳ ባመጡልን እናርፍ ነበር። ቢያንስ ቀንሰን እናወራ ነበረ። መቼም ልባችን የሚፈነዳ አይደለም ወሬ ሲባል፣ ጆሮአችንም እንደዛው ይሁን። ለማንኛውም ወደ እመቤታችን ታሪክ እንመለስና ቅድም እንደነገርኳችሁ በአንቺ ያልተደረገ ድንቅ ነገር ምንድን ነው? ሊቁ እንደተናገረው በዚያ ነው የምንሄደው። እንግዲህ እመቤታችን ቅድስት ድንግል ማርያም ቅድም እንደነገርኳችሁ የእግዚአብሔር መዝገበ ምስጢር ነች። ቅዱስ ወንጌልም እንደሚነግረን በጌታችን ኢየሱስ ክርስቶስ ያደረገው በመጽሐፍ ያልተጻፈው በሐዋርያት አንደበትም ያልተነገረው ምስጢረ መለኮት በድንግል ማርያም ማህፀን በድንግል ማርያም ልብ ውስጥ ተቀምጦ የቀረ በጣም ብዙ ነገር አለ። እንዲያውም ከአራቱ ወንጌላውያን ጠንካራ ምስጢር ያለው የዮሐንስ ወንጌል ነው። እንደምታውቁት ዮሐንስ ወንጌላዊ ይሄን ጠንካራ ምስጢር እንዴት ጻፈው ይሉና አባቶቻችን ምን ይላል? ጌታ ካረገ በኋላ ከእመቤታችን አጠገብ አልተለየም ነበር፣ እሷ የነገረችው ምስጢር ሳይኖር አይቀርም ይላል። እና ድንግል ማርያም የእግዚአብሔር የምስጢር መዝገብ ናት። በቅዱስ ወንጌልም አይታችሁታል። በሉቃስ ወንጌል ምዕራፍ 2 ላይ ሁለት ጊዜ በተደጋጋሚ ወንጌላዊ ሉቃስ እመቤታችንን ያነሳና ማርያም ግን ይህን ሁሉ ነገር በልቧ ተጠብቀው ነበር ይላል። ይህን ሁሉ ነገር ጌታ ያደረገውን ስለ ጌታም የተነገረውን ነገር በልቧ ተጠብቀው ነበር ይላል። ለዮሴፍ ስታስረዳው ያልገባው በጣም ብዙ ምስጢር ነበረ። ድንግል ማርያም ከመላኩ የተረዳችው ከነቢያትም ትንቢት የተረዳችው በጣም ብዙ ምስጢር ነው የነበረው እና ለሰው ቢነግሩት የሚከብድ ነገር መጀመሪያ ምስጢሯን ያካፈለችው ለዮሴፍ ነው፣ ለጠባቂዋ ለዮሴፍ። መኑቀር እሱ ጌታ ከተጸነሰ ከ3 ወር በኋላ ነው ዮሴፍ የተመለሰው። ንግድ ሄዶ ነበረ። ሲመለስ ጸንሳለች። ከማን ጸነስሽ? መኑ ቀረጻ አክናፈ ድንግልናኪ ወይም እነ መኑ ጸነስኪ አላት። ከማን ነው የጸነስሽው? ድንግልናሽንስ የገሰሰ የደፈረ ማን ነው ብሎ ጠየቃት። በሰው ዘንድ እንዲህ ካልሆነ በስተቀር ጽንስ አይገኝምና ብሎ ስላሰበ፣ እሷ ግን በሰው መንገድ እንዳልተጸነሰ ልጇ ስለ ልጇ ነገረችው፣ ስለ ጽንሷ ተናገረች። እመንፈስ ቅዱስ አለችው። መልአኩ እንደነገራት ያንኑ የመልአኩን ቃል ነገረችው። ከመንፈስ ቅዱስ ስትለው ሊረዳ አልቻለም። እስከ ተወለደበት ዕለት ድረስ እስከ አመ ወለደት ወልደ ዘበኩራ ነው። ዮሴፍና ሌሎችም ሰዎች አላመኗትም። ምክንያቱም ዮሴፍም በሱ ቤት ውስጥ ይሄ ምስጢር ይፈጸማል ብሎ አላሰበም ነበር። እንዲያውም ኤራቅሊስ የሚባል ሊቅ በሃይማኖት አበው ኢያእመረ ዮሴፍ ምስጢረ ዘኮነ ሎቱ ላእከ፣ የተመረጠለትን አገልጋይ ሆኖ የተመረጠለትን ድንቅ ምስጢር ዮሴፍ አላወቀም ነበር ይላል። በቤቱ ውስጥ የሚፈጸመውን የእግዚአብሔርን ድንቅ ስራ ዮሴፍ ግን አልተረጋገጠለትም፣ አላወቀውም ነበር። ይሄ መንፈስ ቅዱስ ለገለጠላቸው ሰዎች ካልሆነ በስተቀር ሊገለጥ የሚችል ነገር ስላለ ይከብዳል። ሰው አድርጎት ለሰው ተደርጎ የሚያውቅ ነገር አይደለም። ስለዚህም ገርሞት እምነመኑ ጸነስኪ ብሎ አሁንም በልቡናው ከመንፈስ ቅዱስ ነው ብትለው ሊረዳው አልቻለም። ከደጅ ወድቆ የነበረውን ግን አለምልማ አብባ አፍርታ አሳየችው። የበሰበሰ ግንድ ለምልሞ እንዲታይ ያደረገችው፣ ፍሬ አፍርቶ እንዲታይ ያደረገችው። ያንን አሳይታም ይሄንን እንዲያብብ እንዲያፈራ ያደረገ አምላክ እኔን ያለ ወንድ ዘር እንድጸንስ ቢያደርገኝ አይችልም ትላለህን አለችው። እሱማ ይችላል፣ እግዚአብሔር ምን ይሳነዋል አለ። ግን ልቡን ማሳመን ከበደው። ልብን ማሳመን ይከብዳል አይደል? አፍን ማሳመን ቀላል ነው። ዓይንንም ማሳመን ቀላል ነው። ዓይኔ ነው ወይስ ሌላ ብለን እንተው እንችላለን አይደል? አፍንም ግዴታ አስገድደን ውሸት እናሳምነዋለን።
አሁን ልባችን ያላሰበውን አፋችን እንዲናገር የምናደርገው እኮ አፋችንን ለብቻ ለይተን ግዴታ ስለምናሳምነው ነው። ልብን ግን ማሳመን አይቻልም። ምክንያቱም ልብ ያወቀውን የተረዳውን ብቻ ነው የሚቀበለው፣ የገባውን ብቻ ነው የሚቀበለው። እንደ አፍ አይደለም፣ ዝም ብሎ ሁሉን አይቀበልም። አፍ ከውጭም ከውስጥም ዝም ብሎ ሁሉን ነው የሚቀበለው፣ ያው እንደምታውቁት ያገኘውን። ልብ ግን እንደዚህ አይደለም። አፍና ሆድ ናቸው ዝም ብሎ ያገኙትን የሚቀበሉ። ከአካላችን ሁሉ እንደ ልብ መርጦ እሱ የወደደውን ያወቀውን ያረጋገጠውን ብቻ የሚቀበል ምንም ነገር የለም። ልቡም ቢያለ አላመነለትም። የሆነ ሆኖ ግን እስከ ጊዜው ድረስ እንዲሁ ቆይቷል አብረው ማለት ነው። የእግዚአብሔር ቤተሰቦች ይሄ ድንቅ ምስጢር ለእመቤታችን ተገልጧል፣ ለሱ ግን አልተገለጠም። ይሄን ምስጢር ዮሴፍና ሌሎችም ሰዎች ብቻ አይደሉም ሳያውቁት የኖሩት። ድንግል ማርያም ያወቀችውን የእግዚአብሔር ምስጢር መላእክትም ገና አላወቁትም ነበር። ወአልቦ ዘአእመረ ምጽአቶ ለቃለ አትናቴዎስ የሚባል ሊቅ በሃይማኖተ አበው እምላለው ይቀውሙ ውስተ አርያም ነው። በአርያም ቆመው በጌታ ዙፋን ፊት ከሚቆሙ መላእክት መካከል ይሄ ምስጢር ያወቀ ማንም የለም ይላል። ማንም አላወቀም። መልአኩ ገብርኤል ትጸንሻለሽ ትወልጃለሽ ብሎ ስለ መውለዷ ስለ መጽነሷ ነገራት። የሚጸነስበትን ጊዜ ግን ያወቀ ከድንግል ማርያም በስተቀር ማንም የለም። ይሄን እግዚአብሔር በራሱ ጥበብ አድርጎታል። ከፍጡራን የተሰወረ ምስጢር ነው። በድንግል ማህፀን ሲቀረጽ ማንም ያወቀ የለም። ግን እንደ ቃሌ ይደረግልኝ ስትል ይሄ ምስጢር ተፈጽሞ ነበረ። ያን ጊዜ አምላክ ምልአቱን ስፋቱን ሳይለቅ በዓለም ሁሉ የመላው አምላክ በማህፀነ ማርያም ተወሰነ። የማይወሰነው አምላክ ተወሰነ። መወሰን ሲኖርበት አለመወሰኑን ግን አልለቀቀም። አለመወሰኑን ሳይለቅ ደግሞ መወሰን ቻለ፣ በስጋ ማለት ነው። ልክ የፀሐይን ብርሃን የአይናችን ብሌን ይወስነዋል አይደል? የአይናችን ብሌን የፀሐይን ብርሃን ይዋሃደዋል። ግን በዓለም የመላውን ብርሃን ወስኖታል ማለት ግን አይደለም። ከፍሎም አይዋሃድም፣ ወስኖም አያስቀረውም። ጌታም እንዲሁ ነው የተጸነሰው። ማኅፀነ ማርያም ችሎታል። ነገር ግን በዓለምና ከዓለምም ውጭ የሞላ ነው እግዚአብሔር። በእግዚአብሔርነቱ በመለኮቱ በዓለም ሁሉ ምሉ ነው። በሰማይም አለ በምድርም አለ። ይህንን ምስጢር ከእሷ በስተቀር ማንም ያወቀ አልነበረም። እና ይህ ድንቅ ነገር አምላክ ሰው የሆነባት ሰውም ደግሞ አምላክ የሆነባት ድንግል ማርያም ናት። ከገነት ትበልጣለች የምንለው እኮ ለዚህ ነው። በገነት ውስጥ እግዚአብሔርን የሚመስል በእግዚአብሔር መልክና ምሳሌ የተፈጠረ አዳም ነው የኖረባት። እመቤታችን ድንግል ማርያም ግን እግዚአብሔር ራሱ ነው በሰውነት ያደረባት። እግዚአብሔርን የሚመስለው አዳም አይደለም። እግዚአብሔር የሆነው አዳም በድንግል ማርያም ውስጥ ነበረ። መምሰል ከመሆን ያንሳል። የመጀመሪያው አዳም ከሁለተኛው አዳም ያንሳል። ሁለተኛው አዳም የመጀመሪያውን አዳም የፈጠረውን ገነት ፈጣሪዋ የፈጠረውን ታላቁን ፍጥረት ተቀብላ አስተናግዳለች። ፈጣሪ የፈጠረውን ታላቁን አዳምን ማደሪያ ሆነዋለች። ድንግል ማርያም ግን ፈጣሪዋን ራሱን አሳድረዋለች፣ በማህፀኗ ተሸክመዋለች። ስለዚህ እኮ በገነት ውስጥ ከተደረገው ድንቅ ምስጢር ይልቅ በእመቤታችን የተደረገው ነገር እጅግ በጣም ድንቅ ነው። እና በእመቤታችን የተደረገው ነገር ቢነገር ቢነገር ለአእምሮ የሚከብድ ረቂቅ አምኖ የሚቀበሉት ብቻ ነው የሚሆነው ማለት ነው። ለዚህ ነው ሊቁ በአንቺ ያልተደረገ ነገር ምንድን ነው፣ ያልተደረገ ድንቅ ነገር ምንድን ነው ብሎ የተናገረው ከዚህ የተነሳ ነው። በእሷ የተደረገው ነገር በእርግጥም ድንቅ ነው። እመቤታችን የእግዚአብሔር ምስጢር የተከናወነባት እናት ያልነው ለዚህ በምድር ያለች የእግዚአብሔር ዙፋኑ ነው። እግዚአብሔር በምድር ላይ ዙፋንን መትከል በፈለገ ጊዜ፣ በሰዎች መካከል ማደር በፈለገ ጊዜ እመቤታችንን ማደሪያ መገለጫ አድርጎ ነው የተገለጠው። እሷ መገለጫ ዙፋኑ ሆነችው። ሰውንም የዘላለም መንግስት ተካፋይ ያደረገችው፣ ሰውን ለመንግስተ ሥላሴ ያበቃችው እመቤታችን ድንግል ማርያም ነው። ከእመቤታችን ከቅድስት ድንግል ማርያም በተወለደ ጊዜ የሚሆነውን ነገር ሲናገር መልአኩ ቅዱስ ገብርኤል ለዘላለሙ ይነግሳል፣ ለመንግስቱም ምን የለው፣ ለመንግስቱ ምን የለው፣ ፍጻሜ የሌለው፣ ፍጻሜ የሌለው መንግስት ባለቤት ሆነ። አምላክማ ምንጊዜም አምላክ ነው፣ የዘላለም ንጉስ ነው። በመንግስቱ ሽረት በዘመኑ ህልፈት የለበትም። ይሄ ባህሪ ገንዘቡ ነው። ሰውን ራሱን የዘላለም የሰውን ባህሪ የዘላለም መንግስት ባለቤት ተካፋይ አደረገችው። ከሥላሴ እንዳንዱ የሆነው የአዳም ባህሪ በእመቤታችን ምክንያት ነው። እግዚአብሔርም ከኛ እንዳንዱ የሆነው በእመቤታችን ምክንያት ነው። እግዚአብሔር ከኛ እንዳንዱ ሆኖ ልክ እንደዚህ በሕዝብ መካከል ተቀመጠ። ዮሐንስ ሲያስተምር በነበረበት በዮሐንስ ጉባኤ ዮሐንስ እዚህ ቆሞ ሲያስተምር ጌታ ከእናንተ መካከል ነበረ። ከሕዝቡ መካከል እንዳንዱ ቆሞ ነበር። ዮሐንስ ያውቃል፣ በመንፈስ ቅዱስ ተገልጾለት ሀሎ ማእከሌክሙ ይቀውም ዘኢተአምርዎ አንትሙ፣ እናንተ የማታውቁት ከእናንተ መካከል አለ። ዓለም የማያውቀው እግዚአብሔር በዓለም ውስጥ ነበረ። ዓለም ሳያውቀው የመጣው በድንግል ማርያም፣ ድንግል ማርያም ሳታውቀው ግን ወደ ዓለም አልመጣም። ይሄ ድንቅ ነገር ነው በእውነት። ከዓለም ቀድማ የእግዚአብሔር ምስጢር የተረዳች የሰማች የዓለምን መዳን የሰማች ድንግል ማርያም ናት። ወንጌል የተሰበከላት መጀመሪያ ለድንግል ማርያም ነው በመላክ ሐዋርያነት። እሷ ሰምታ ነው ከዚያ በኋላ ዓለም የሰማው። የጌታ መምጣት የጌታ ሰው መሆን የአዳም ፈውስ መጀመሪያ ነው። ዘውእቱ ርጥኔ መድኃኒት፣ የድህነት መጀመሪያው የአዳም አምላክ መሆን የአምላክ ደግሞ አዳምን መሆን ነው። እሱን ቀድማ ያወቀች ድንግል ዓለም ያወቀው ከ9 ወር በኋላ ነው። አምላክ መወለዱን እረኞች መጥተው ሲሰግዱለት ሲያመሰግኑት፣ ሰብአ ሰገል መጥተው ሲገብሩለት ያን ጊዜ ነው ዓለም የሰማው ገና። ያውም ያን ጊዜ እንኳን ሰምቶ መቀበል ያቃተው በጣም ብዙ ሰው ነበር። እስከዚያ ድረስ ዓለም ሳይሰማ ድንግል እመቤታችን ይህን ድንቅ ምስጢር ታውቅ ነበረ። ዓለም የሚድንበት ጊዜው ሰዓቱ እንደደረሰ ማለት ነው። ይህን ያደረገባት እመቤታችን ድንግል ማርያም፣ ይህ ምስጢር የተፈጸመባት ድንግል ማርያም በእውነትም በእሷ ያልተፈጸመ ሌላ ምን ምስጢር የለም። በእሷ ያልተደረገ ነገር የለም። በሰማይ ቀድሞ ከሰማናቸው ምስጢራት ሁሉ በላይ የሆነው ምስጢር በእሷ ተደርጓል፣ ተፈጽሟል። በነቢያትም ከሰማናቸው ምስጢራት በላይ በእሷ ተደርጓል። አንድ ሊቀ ጳጳስ በሃይማኖተ አበው የእንቆራ ሊቀ ጳጳስ ነው። እንቆራ የምትባል ሀገር ሊቀ ጳጳስ ነው። ምን ይላል? ቴዎዶጦስ ነው የሚባለው እና ምን ይላል? ያነጻጽራል ተአምራቶቹን። በሙሴ ዘመን ከተደረገው ተአምራት በአንቺ ከተደረገው ጋር የሚነጻጸር ተአምር አለው ይላል። በሙሴ ዘመን ሰማዩ መና ይሰጥ ነበረ፣ ግን አንቺ ትበልጫለሽ ይላል። በሙሴ ዘመን መና ያንጠባጥብ ከነበረው ሰማይ አንቺ ትበልጫለሽ። በሙሴ ዘመን መና ከሰማይ እንዲወርድ ከተደረገው ተአምር በአንቺ የተደረገው ተአምር ይበልጣል። ምክንያቱም በሙሴ ዘመን የወረደው መና ከሞት አላዳነ፣ ባንቺ የተደረገው ባንቺ የተገኘው መና ግን ከሞት የሚያድን መና ነው። ስለዚህ ከሙሴ ሰማይ አንቺ ትበልጫለሽ። በሙሴ ዘመን የወረደው መና ይበላሽ ነበር፣ ከአንድ ቀን በላይ መቆየት አይችልም። ያንቺ ግን የዘላለም ህብስት ነው። እስከ ዕለተ ምጽአት ድረስ ሲበላ ሲበላ የሚኖር የዘላለም ህብስት ነው። በሙሴ ዘመን እስራኤላውያን የአንድ ቀን ብቻ ነው ይዘው እንዲገቡ የተፈቀደላቸው በኦሪት ዘጸአት ምዕራፍ 16 ላይ ተጽፎ እንደምናነበው። ለምን? በበነጋው ስለሚበላሽ። በሰንበት በሰንበት ግን ይፈቀድላቸው ነበር። ከዚያ ውጭ አያድርም፣ በበነጋው ተበላሽቶ ያገኙታል። እንዲያውም ሙሴ ዘቦ ብዙ እያትረፈ ወዘቦ ውሁድ እያሕጸጸ ብሏል። ብዙ ያለውም አላተረፈም፣ ጥቂት ያለውም አላጎደለም ይላል። ያ በሙሴ ዘመን የነበረው መና ከመስፈሪያ እንኳን የማይተርፍ ነው። በድንግል ማርያም የተገኘው መና ግን ምንም ምን መስፈሪያ የሌለው ነው። በምን ይሰፍራል? ምን መለኪያ አለውና ይለካል? ዓለም ሙሉ ዓለም መለኪያ ሊሆነው አይችልም፣ ከዓለም ስለሚተርፍ። ሰማይ የሰፊ ሰማይ መለኪያ ሊሆነው አይችልም፣ ከሰማይም ስለሚበልጥ። እና በእሷ የተደረገውን በሙሴ ዘመን ከተደረገው ጋር ማነጻጸር አይቻልም። እና ምን ይላታል ሊቁ? በአንቺ የተደረገው ተአምር ይበልጣል ይላል። በሙሴ ዘመን እስራኤል ብቻ ይመገቡት የነበረ መና ነው ያለው። የድንግል ማርያምን መና ግን ማን ይመገበዋል? ማን ይመገበዋል? ዓለም በሙሉ አይደል? ወሃቤ ሕይወት ለኩሉ ዓለም ነው። ወሃቤ ሕይወት ለኩሉ ዓለም አይደል? ቀዳሽ በዓለም ላሉ ሰዎች ሁሉ ሕይወትን የሚሰጥ ነው እና ለሁሉም ዓለም ነው መሰጠቱ።
ስለዚህ በሙሴ ዘመን ያለው መና በልተውት ከሞት የማያድን ነው። ጌታ ራሱ ጠቅሶታል። በዮሐንስ ወንጌል ምዕራፍ 6 ላይ ያነሳዋል። አበዊክሙሰ መና በሉ በገዳም ወሞቱ፣ አባቶቻችሁ በምድረ በዳ መናውን በሉ፣ ግን ከሞት አልዳኑ፣ ሞቱ። ዛሬ ግን የምትበሉት መና ከሞት የሚያድናችሁ ነው ይላል። ይህን መና ድንግል ማርያም አስገኝተዋል። ምክንያቱም የሙሴ መና፣ ሙሴ ያወረደው መና መለኮት የተዋሃደው መና አልነበረም። ሆድን ይሞላል እንጂ ነፍስን አያጠግብም ነበር። የሐዲስ ኪዳኑ መና የድንግል ማርያም መና፣ ኢየሱስ ክርስቶስ ግን ነፍስ የምትመገበው መና ነው። መለኮት የተዋሃደው ነፍስ የተለየችው መና ሆኖ ዛሬ ዓለም ሁሉ ሲመገበው ይኖራል። አይሁድ ግን ማነሱን አይተው ረቀቀባቸው ነገሩ። ይሄ 3 ክንድ ከስንዝር ዓለም ይበላው ዘንድ እንዴት ነው የሚበቃ? ብንካፈለው ለኛ ለእስራኤል እንኳን ይበቃል ያሉ። ክርስቶስ አይበቃም? አይበቃም? እስኪ ንገሩኝ፣ አይበቃም? ይበቃል። ዓለም ቢያውቅ ኖሮ ከክርስቶስ በላይ ምግብ አያስፈልገውም ነበር። ከክርስቶስ በላይ ምግብ ምን ያስፈልጋል? ምክንያቱም መለኮት በስጋነት በደምነት ተበላ ተጠጣ። እንደ ሰው እኮ ክቡር ፍጥረት የለም። ፈጣሪውን በስጋነት በደምነት አግኝቶ በላው እናም ዳነ። ሰው አሁን ለምታከብሩት ሰው ከምግብ ምግብ ታማርጣላችሁ። ለምትወዱት ሰው እንደው እንደ ነገሩ ለሆነ እንግዳ ነው አይደል የተገኘው የሚቀርበው። ለምታከብሩት ሰው ግን እንደምንም ተጨንቃችሁ ያለውን ነው የምታቀርቡ። ያማረው የተሻለው። የሻገተ እንጀራ ለሚያከብረው ሰው የሚያቀርብ ማንም የለም አይደል? ለማትወዱት ነው ለምትወዱት ነው የተሻለውን ምግብ የምታቀርቡ። እስኪ ሁላችሁም ነገር እየሰማችሁ ነው። ጋደም ያላችሁ ትሰማላችሁ። እሺ። ለሚወደድ ለሚከበር ሰው ነው። እግዚአብሔርም ከሰው በላይ የሚወደው ስለሌለ ራሱን በምግብነት ሰጠ። ይህንን ምግብ በልቶ ዓለም ይድንበት ዘንድ አምላክ የተዋህደው በመሆኑ ያድነናል። ስጋና ደም በመሆኑ ይበላልናል። አምላክ ብቻውን የሚበላ የሚጠጣ አካል የለውም። ስጋም ብቻውን ማዳን አይችልም ነበር። በመዋሃዱ አምላክነቱ አዳነን፣ ስጋነቱ ደምነቱ መብል መጠጥ ሆነን። ይህንን ያስገኘችልን ድንግል ማርያም ከሙሴ ሰማይ ትበልጣለች አትበልጥም? ትበልጣለች አትበልጥም? አነሳውንም ሊቁ መለሰና ቴዎዶጦስ ምን ይላል? ለተጠሙት እስራኤል ውሃ የመነጨበት አለት አለ፣ ከዚያስ ጋር ላነጻጽርሽ? ከሱም ጋር ማነጻጸር አይቻልም። ምክንያቱም ለዘላለም ዓለም ሁሉ የሚጠጣው ውሃ ኢየሱስ ክርስቶስ ከሷ ተገኝቷልና የሕይወት ውሃ ነው የምንለው። ለእስራኤል የሕይወት ውሃ ማስገኘት አልቻለም ያ አለት፣ በእመቤታችን ግን ይህ ተገኝቷል። በእሷ የተደረገው ነገር ድንቅ ነው፣ ከምን ነገር በላይ ነው። እግዚአብሔር ከሰው መካከል መርጦ በእሷ የፈጸመው ምስጢር ብዙ ነው፣ ታላቅም ነው፣ ረቂቅም ድንቅም ነው። ስለዚህም እንደ ሊቃውንቱ እኛም በአንቺ የተደረገው ያልተደረገ ተአምር ያልተደረገ ድንቅ ነገር ምንድን ነው ብሎ ከማድነቅ በቀር ሌላ ምን ልንል እንችላለን? ለዚህ እኮ ምስጋናዋ በሚነገርበት ቦታ ሁሉ እንኳን የሰው ልጆች መላእክት ደስ ይላቸዋል። እንኳን የሰው ልጆች መላእክት ደስ ይላቸዋል። በዮሐንስ አፈወርቅ ጉባኤ ተፈሥሒ ፍሥሕት የሚለው በታምረ ማርያም የምትሰሙት ምስጋና በታምረ ማርያም መቅድም ላይ የተጻፈው ከዮሐንስ አፈወርቅ ድርሳን ተወስዶ ነው እና ዮሐንስ አፈወርቅ ይህን በየቀኑ ጉባኤ ሲዘረጋ ይተረጉመው ነበር። መላእክት በጉባኤው ላይ ይታደሙ ነበር ይላል። አባ ማርዳሊ የሚባል የበቃ ባህታዊ በበረሃ ወድቆ ሲኖር 12 መላእክት የወርቅ ማዕጠንት ይዘው ወደ ዮሐንስ አፈወርቅ ጉባኤ ሲሄዱ አገኛቸው። ወዴት ትሄዳላችሁ ሲላቸው ከዮሐንስ አፈወርቅ ጉባኤ ተፈሥሒ ፍሥሕትን ሲተረጉም ሰምተን ልንመጣ ነው አሉት። ዛሬ አንዳንዶቹ የማይመቻቸው ይሄ ምስጋና መላእክት የሚያዳምጡት ምስጋና ነበር እና እዚያ ጉባኤ ላይ ይሄ ምስጋና የክርስቶስ እናቱ እመቤቴ ማርያም ሆይ ደስ ይበልሽ፣ የጠፋ ሰው አዳምን የፈለገው ባገኘውም ጊዜ በትከሻው ላይ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደልን እመቤቴ ማርያም ሆይ እስኪ በሉት፣ እስኪ ድገሙት፣ ደስ ይበልሽ። አማኑኤልን የወለድሽልን እመቤቴ ማርያም ሆይ እያለ ዮሐንስ አፈወርቅ ሁልጊዜ የተረጉም ነበር። ይሄ በሃይማኖተ አበውም በዮሐንስ አፈወርቅ ድርሳን ላይ ተጽፏል። የታምረ ማርያም መቅድም ላይ መጥቶ መጻፉ ቤተ ክርስቲያን ይህን በየቀኑ እንደ መልአኩ ገብርኤል ለእመቤታችን ምስጋና እጅ መንሻ ስለምታቀርቡ ነው። እና ይህን በስሟ የሚቀርበውን ምስጋና ለመስማት መላእክት ከሰባተኛው ሰማይ ይመጡ ነበር። ለምን? እግዚአብሔር ለፍጥረት የገለጠው ድንቅ ምስጢር ሁሉ የተገለጠው በድንግል ማርያም በኩል ስለሆነ መላእክት ሳይቀር ፈጣሪያቸውን ያዩት እኮ በእመቤታችን አማካኝነት ምክንያተ ርእይ ሆናቸዋለች፣ ፈጣሪያቸውን ለማየት አብቅታቸዋለችና በእርግጥም ምስጋናዋን ይወዱታል። ዛሬም በገነት ያመሰግኗታል። ብፅዕት አንቲ እያሉ ፍጥረት ሁሉ እሷን ያመሰግን ዘንድ ግዴታ ነው። ምክንያቱም እሷን ማመስገን ፈጣሪን ለማመስገን መግቢያ ነው የእሷ ምስጋና። ብፅዕት ከርስ በቅዱስ ወንጌል የተጻፈው በሉቃስ ምዕራፍ 11 ቁጥር 27 ላይ የተጻፈ ቃል ነው። አንተን የተሸከመች ማህፀን ብፅዕት ናት፣ ንዕድ ናት፣ ክብርት ናት። የማን ማህፀን ነው የተሸከመው? የተመሰገነው ማን ነው? ክርስቶስን ለማመስገን በድንግል ማርያም በኩል ማለፍ ግዴታ ነው። የአዲስ ኪዳን ምስጋና በድንግል ማርያም በኩል ነው የሚያልፈው። ፈጣሪ በመካከላችን የተገኘበት ከሁሉም በላይ እኛ የሰው ልጆች የሚቀድመው እኮ እግዚአብሔር እኛን ክርስቲያን ከማድረግ በፊት ሰው ማድረግ ነው የመጀመሪያ ስራው። ምክንያቱም እንስሳ ሆነን ነበረ። አንድ ሊቅ በሃይማኖት አበው ዮሐንስ የሚባል ሊቀ ጳጳስ፣ የእስክንድርያ ሊቀ ጳጳስ ምን ይላል? አዳም ዕፀ በለስን ከበላ በኋላ ነቢዩ ዳዊት እንደተናገረው እንስሳትን ሆነን ነበር ይላል። ወአመ ገበርነ ጌጋየ ዕሎት ኮነ ከመ እንስሳ በከመ ይቤ ዳዊት ይላል። የአመፅ ኃጢአትን በፈጸምን ጊዜ እንደ እንስሳት ሆነን ነበር ይላል። ወርደናል፣ ከሰውነት ማዕረግም በታች ሆነን ነበር ማለት። ሰውነት እኮ ትልቅ ማዕረግ ነው። ምክንያቱም እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ትልቅ ማዕረግ ነው። ከዚህ በላይ ማዕረግስ ምን አለ ነበር? ኃጢአት አውርዳን ከሰውነት ማዕረግ በታች አድርጋን ነበር። በእመቤታችን ጌታ ሲጸነስ ሰው መሆን ተጀመረ። ይህንንም ታረጋግጡ ዘንድ የዳዊትን መዝሙር መዝሙር 86ን ተመልከቱት። ሰው ሁሉ እናታችን ጽዮን ይላል፣ በውስጧ ምን ተገኝቷልና? ሰው ተገኝቷልና። ወብእሲ ተወልደ በውስቴታ፣ በውስጧ ሰው ተወልዷልና ሰው ሁሉ እናታችን ጽዮን ይላል። በውስጧ ሰው ተወልዷል ማለት ነው። የሰው መጀመሪያ ክርስቶስ በኩረ ፍጥረት፣ አዲሱ ሰው ሲፈጠር ክርስቶስ ነው በኩር የሆነው። የመጀመሪያው ሰው ሲፈጠር አዳም ነበር። ሞተናል። በአዳም ተፈጥረን በአዳም ሞተናል። እንደገና በክርስቶስ ተፈጥረን በክርስቶስ ሕያዋን ሆነናል። ክርስቲያን ከመሆናችን አስቀድሞ ሰውነታችንን በማኅፀነ ማርያም ገነባው። በደም ሩካቤ ወይም በወንድና በሴት ፈቃድ የሚወለዱ ሁሉ ሰው መሆን ቢያቅታቸው በመንፈስ ቅዱስ ፈቃድ ከእመቤታችን በእመቤታችንና በመንፈስ ቅዱስ ፈቃድ ነው ጌታ የተጸነሰው። በመንፈስ ቅዱስ ግብር እመቤታችን ይሁንልኝ እንደ ቃል ስትል ይሄ ቃሏ ምክንያት ሆኖ ጌታ ተጸነሰ። የድንግል ማርያም ፈቃድ ነው አምላክን ወደ ምድር ያመጣው። ሰው የሆነው እኮ በግድ አይደለም። ፍጡርም ብትሆን ፈቅዳ ነው፣ ወዳ ነው ራሷን የሰጠችው። እንደ ቃልህ እኔ ለጌታ ምኑ ነኝ? ባሪያው ነኝ ስትል ያን ጊዜ አምላክ ወረደ፣ ሰው ሆነ፣ ተጸነሰ። አዲሱ የሰው ልጆች መንገድ ተጀመረ። በማኅፀነ ማርያም ነው አዲስ መንገድ የተጀመረው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ላይ የተናገረው ሐደሰ ለነ ፍኖተ ጽድቅ፣ የጽድቅን መንገድ አዲሱን መንገድ መርቆ ከፈተልን ይላል። በስጋው በኩል ይላል። አዲስ መንገድ በመንፈስ ቅዱስ መጸነስ፣ በመንፈስ ቅዱስ መወለድ ያለ ተፈትሖ ማህፀን፣ ያለ ዘርአ ብእሲ መጽነስ፣ ያለ አዋላጅ መውለድ፣ ያለ ወንድ ረዳት መጽነስ፣ ወንድ ረዳት ሳይሆናት መጽነስ፣ የወንድ ፈቃድ ሳይጨመርበት መጽነስ፣ በመንፈስ ቅዱስ ፈቃድ መጽነስ በእሷ ተጀመረ። የእመቤታችን ፈቃዷ ከሔዋን ፈቃድ ይልቅ ጠቅሞናል። የሔዋን ፈቃድ ሞትን ወደ ዓለም አስገብቷል። የድንግል ማርያም ፈቃድ ግን ሕይወትን ወደ ዓለም አስገብቶልናል። በእሷ የተደረገው ነገር በእውነት ድንቅ ነው። ለዚህ ነው ሊቁ ቢገርመው በአንቺ ያልተደረገ ድንቅ ነገር ምን አለ? ምንድን ነው አለ። በእርግጥም ምንድን ነው ፈልጉ ብትባሉ ምንድን ነው ሊሆን የሚችለው? ምንም በእሷ ያልተደረገ ድንቅ ነገር የለም። በእመቤታችን በቅድስት ድንግል ማርያም የእግዚአብሔር ድንቅ ስራው የእግዚአብሔር ምስጢሩ በሙሉ ተካቷል፣ ተፈጽሟል። እኛ አሁን በሐዲስ ኪዳን እለ ኢኮኑ እምነ ዘሥጋ ወደም ወይም ስምረተ ብእሲ ወብእሲት ተብለን ተሹመናል። ማዕረግ ተደርጎ ተሰጥቶናል ልጅነት። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደምናነበው በወንድና በሴት ፈቃድ አይደለ ከእግዚአብሔር ፈቃድ የተወለዱ ተብሎ ለክርስቲያኖች ነው የተነገረው። ይህን ጸጋ ያገኘነው እመቤታችን ያለ ወንድ ዘር ከጸነሰችበት ጊዜ ጀምሮ ነው። ያለ ወንድ ዘር ከወለደች በኋላ ነው። አሁን ጌታ በመንፈስ ቅዱስ ተወልዷልና እኛም በመንፈስ ቅዱስ ምን ማለት ጀመር? አልተወለድንም? ከማን? ከመንፈስ ቅዱስ ተወልደን፣ ከውሃና ከመንፈስ ተወልደን። ቀድሞ ግን በወንድና በሴት ፈቃድ የምንወለደው ልደት ብቻ ነው የነበረ። ይህ ማለት የስጋ ልደት ማለት ነው። የመንፈስ ልደት ደግሞ ተሰጠን። ሰውን ለመንፈሳዊ ልደት ያበቃ የድንግል ማርያም ፈቃድ ነው። ፈቃዷ አዲስ መንገድ ከፍቶልናል። በአዲስ መንገድ የህይወት መንገድ እንድንመላለስ አድርጎናል። የድንግል ማርያም ፈቃድ ለኛ ልዩ ነው። ለዚህ ሁሉ ግን ያበቃት ምንድን ነው? እንደው ልዕልናዋን፣ ክብሯን፣ ገናንነቷን ብቻ ተናግረን የምናቆም አይደለም። ለመመረጥ ያበቃትም ግብር አላት ድንግል ማርያም። እግዚአብሔር ሊመርጠው ያሰበውን እሱ ቢያውቅም ቅሉ እንዲመረጡ ሆነው የተገኙት ናቸው የሚመረጡት። በእግዚአብሔር ምርጫ ውስጥ ክርስቲያኖች አድሎ የለም። በእግዚአብሔር ምርጫ ውስጥ እገሌ ከገሌ ትበልጣለች ተብሎ አወዳድሮ እንደው እገሌን ልተዋት ለገሌ ልስጣት ይሄን እድል ተብሎ አይሰጥም። ለዚያም የሚያበቃ ስራ የተገኘባቸው ናቸው። በእርግጥ ለአምላክ እናትነት መብቃት በማንም ግብር በማንም ስራ የማይገኝ ይሆናል። ምክንያቱም በሰማይ አባት አለው ስንል ማን ነው የምንለው? እግዚአብሔር አብ አይደል የምንለው? በምድር ደግሞ እናት አለው ማን? ድንግል ማርያም። ለእግዚአብሔር ነው። ልብ አድርጉ። ለአንድ ተራ ሰው ወይ ለአንድ ንጉሥ አይደለም እያለ ለእግዚአብሔር በምድር እናት አለው። እግዚአብሔር በምድር እናት አበጀ፣ በሰማይም አባት አለው። አንድ አባት አንድ እናት። በምድር እናቱ ማናት? እመቤታችን ድንግል ማርያም ናት እንላለን። የእግዚአብሔር እናት መሆን በየትኛው ስልጣን በየትኛው ማዕረግ ሊደረስበት የሚችል ነው? ምን ብንሰራ እናገኘ ምንለው አይደለም። የእግዚአብሔር ምርጫ ነው። ግን ለዚያ የምትበቃ ምክንያት ያስፈልጋል። ክርስቲያኖች የእኛ ስራ ለመንግስተ ሰማያትም ቢሆን የሚያበቃ አይደለም። አሁን ጹሙ ጸልዩ ሲባል በእኛ ስራ፣ መጽውቱ ሲባል በእኛ ስራ መንግስተ ሰማያትን የምንገዛት ሆኖ አይደለም። እግዚአብሔር ቸር ነውና ለቸርነቱ ምክንያት የምትሆን ስራ መስራት ስላለብን ነው። እንጂ ቅዱስ ጳውሎስ እንደተናገረው ዓለም ተጀምሮ እስኪያልቅ ድረስ የተነሱ ቅዱሳን የተጋደሉት ተጋድሎ ለአንድ ጻድቅ የሚሰጠውን ያክል ክብር አይሆንም፣ አይተካከልም። ቢመዘን ድካማችን ከስጦታችን ጋር ለቸርነቱ መግቢያ የሚሆን ነው የሚሰራው። የድንግል ማርያም መመረጥም እንደዚያ ነው። ድንግል ማርያም በዘመኗ በዚያ መጽሐፍ ላይ ቅድም በጠቀስኩላችሁም ላይ ተገልጧል። በነገረ ማርያምም ተጽፏል። በአነዋወሯ መጻሕፍት እንዲገልጹታል። አንደኛ መጻሕፍተ ነቢያትን ታጠና ትመለከት ነበር ይላል። መጻሕፍትን ትመረምር ነበር። ሁለተኛ ጭምት አንደበቷ ልዝብ ነበረች፣ እግሮቿም ጭምት ነበሩ። መሬቱ ተመቸኝ ብሎ እንደፈለገ አይረገጥም አይደል? አይደል? አዎ፣ እንደው ለመሬት ሳያዝንላትም የሚሉ አባቶች አሉ። እንዲህ ትልልቅ አባቶች እንደፈለገ የሚንደረደረውን ሰው እንደው ለመሬቱ ሳያስብም ይላል። እና የእግዚአብሔር ሰዎች እግራቸውም ልዝብ ነው፣ እንዳገኙት አይረግጡም። እግራቸውን ሲያነሱት ተጠንቅቀው ነው፣ አስበው ነው። እንደኛ አይደለም። እኛ እንኳን እግራችንን አንደበታችንን እንኳን የምንጥልበትን አናውቀው። አንስተን ሰው ላይ ብዙ ቀን ጥለነው እናውቃለን አይደል? በእግራችሁ ሰውን እንዳትረግጡት ትጠነቀቃላችሁ። በምላሳችሁ ግን ስትረግጡት አንዳንዴ ላይታያችሁም ላይታወቃችሁም ይችላል። በእግር ተረግጦ ከሞተው በምላስ ተረግጦ የሞተው ይበዛል። በእጅ ጡንቻ ከደቀቀው በምላስ ጡንቻ የደቀቀውና የተልፈሰፈሰው ሰው ይበዛል። ምላሳችሁ ጡንቻማ የሆነላቸው በጣም ብዙ ሰዎች ነው ያሉት። እመቤታችን ጭምት ነበረች። ንግግሯ የተቀሰመ ማለትም በማር እንደተጣፈጠ ምግብ ነበር ይላል። እንዴት ይናገር ነበር? ሴቶች እሷን ምሰሉ፣ ወንዶችም እንደዛው ልጆቿንና እሷን መምሰል ይገባናል። ንግግሮቻችን በጨው የተቀመመ በማር የተጣፈጠ አይነት ሊሆኑ ይገባል ሊሆኑ ይገባል። ምንድነው አዳም ነባበኪ አይደል የሚለው ሰሎሞን? ንግግርሽ መልካም ነው ይላታል። ስለ እመቤታችን የተነገረ ነው። አዳም ነባበኪ ይላታል። ለመልካችን ሜካፕ አለው አይደል? እንዲያው አፍንጫ ቢያጥር በምንም በምን ብለው ማካካሻ ይሰሩለታል አይደል? ይሰሩለታል። ለጥርስም እንደዚያው፣ ለከንፈርም እንደዚያው፣ ለሁሉም ነገር ማካካሻ ተበጅቶለታል። ለክፉ አንደበት ግን ምንድነው ማካካሻው የሚሆነው? እና ንግግሮቻችን ሁሉ እንደ ክርስቲያን ነው መሆን ያለባቸው። እመቤታችን እንደዚያ ነበረች፣ እንምሰላት። ባይሆን በድንግልናዎቿ ሶስቱን ድንግልናዎቿን መተካከል አንችልም። የስጋ ድንግልና፣ የህሊና ድንግልና እና የምን ድንግልና ነው ሶስተኛ? የነፍስ ድንግልና። እነዚህን ሶስቱን ድንግልናዎቿን አስተባብሮ መያዝ አይቻልም። ጆሮዋ ክፉ ነገር ከመስማት ድንግል ነው። ዓይኗ ክፉ ነገር ከማየት ድንግል ነው። አፍንጫዋ ክፉ ነገር ከማሽተት ድንግል ነው። አንደበቷ ክፉ ነገር ከመቅመስ ድንግል ነው። በአጼኖ በርእይ በሰሚ በገሲስ ድንግል ማርያም ድንግል ናት። ለዚህ ነው ቴዎዶጦስ እንዲህ ይላታል፣ ወኢረኵሰት በምንትኒ ዘፈጠራ፣ ከተፈጠረች ጊዜ ጀምሮ በምንም በምን አልረከሰችም ይላል፣ አላደፈችም ይላታል። በሁሉም ነገር ንጽሕት ናት። በዚህ ባንመስላት ክርስቲያኖች ክፉ ነገር ባለመናገር ግን አንደበታችንን ጭምት ገር በማድረግ ግን ልንመስላት ይገባል። አንደበታችን አንገቱን ዘንበል አድርጎ ክፉ ነገር ሲናገሩት የሚያሳልፍ መሆን አለበት። የሚያሳልፍ መሆን አለበት። እሷ ያላፈረችውን ብለው የሚያከናንቡ ሰዎች አሉ። አንተ አንድ ስትመልስ እኔ ሁለት እመልስልሃለሁ ብለው በዛው የሚቀጥሉ ሰዎች አሉ። እና በእውነት ይሄ ከቅዱሳን አልተማርነው፣ ከድንግል ማርያምም አልተማርነው። ይልቁንም መጻሕፍትን በመመልከት ታዘወትር ነበር። መጽሐፈ ኢሳይያስንም ስታነብ እነሆ ድንግል በድንግልና ጸንሳ ትወልዳለች የሚለውን ቃል ያገኘችው መጻሕፍተ ነቢያትን ትመለከት ስለነበረ ነው። ታጠና ስለነበረ ነው። በቤተ መቅደስ ስለነበረ ያደገችው በዚያው ይሄን ትማር ነበረ እና አውቀዋለች። መዝሙረ ዳዊት የሚደግሙ ሴቶች፣ ወንዶች አሁን እየበዙ ነው በእውነት። በእርግጥ በገበያ ላይ እንዲያው ዝም ብሎ ደራሲ ሳይሆን ይሄ እንዲያው ማተሚያ ቤት የደረሰው ድርሰት ሁሉ ገዝታችሁ የምታነቡ ሰዎችም አላችሁ። የጸሎት መጽሐፉ አሁን በዝቷል። የማናውቀው ብዙ የጸሎት መጽሐፍ በቤተክርስቲያን ያልታወቀ ያልተለመደ ብዙ ጸሎት ገብቷል። አንዳንድ ጊዜ ነጋዴዎች መጽሐፋቸው እንዲወፍር የሚያጠራቅሙት ብዙ ኮተት ስላለ ዝም ብላችሁ ኮተት ማራገፊያ እንዳትሆኑ በእውነት ተጠንቅቃችሁ አይታችሁ ቤተክርስቲያን ስትፈቅድላችሁ ያወቀችውን የፈቀደችውን ነው መጸለይ መቀበል የሚያስፈልግም እንደዛ ያለው ዝም ብሎ ቢሸከሙት ትርጉም የለውም።
እሷም ትማር ነበረ፣ ታጠና ነበረ እና ታነብ ነበረ። ሌላው በጣም የሚደነቅላት የባህሪዋ መገለጫ ትህትናዋን። ድንግል ማርያም ትህትን ጠባብ ወትህት ይላታል ቅዱስ ያሬድ። ጠባብ ወትህት ቤተ መቅደስ ዘልቀት ወለተ ዳዊት የሚል ዜማ አለው የቅዱስ ያሬድ። ጠባብ ወትህት ማለት ልባም ሴት ናት፣ እናም ደግሞ ትሁት ሴት ናት እመቤታችን ድንግል ማርያም። ክፉ ቢናገሯት እንኳን የማትመልስ ትዕግስተኛም ናት ድንግል ማርያም። ሴቶቹ የተናገሯትን ታስታውሳላችሁ። በውሃ መቅጃው አጠገብ ለዮሴፍ ታጭታ በነበረ ጊዜ ለዮሴፍ ልጆች ውሃ ልትቀዳ ወደ ወንዝ ወረደች፣ ገንቦዋን ነጥቃ ባጭር ታጥቃ። ያን ጊዜ እዚያ ይቀዱ የነበሩ ሴቶች ክፉ ነገር ተናገሯት። ምክንያቱ እንዲህ ነው፣ የተጠማ ውሻ መጣ በወቅቱ። እናም እሷ ቀድታ ስትጨርስ ስለነበር የመጣ እነሱ ተራቸው ሆኖ ሲቀዱ የሀገራቸው ውሃ ጉድጓድ ስለነበረ ስጡት አለቻቸው። እንዴ እኛ እኮ እንዳንቺ ስራ ፈት አይደለንም ባል አለን አሏት። ያኮራል ያኮራል ያኮራል። ዝም አላችሁ ሴቶች። አዎ እናንተስ ይቺ እኮ ሟቃ አይደል? አዎ ካላገባችማ መከራዋ ነው። እነሱም ያንኑ ተናገሩ። እኛ ባላ ለባሎቻችን ስራ አለብን ተይና። እሷ ለዓለም ሁሉ የሚሆን ስራ አለባት። እነሱ መች አወቁ? ለዓለሙ ሁሉ ምግብ ማዘጋጀት የእሷ ድርሻ ነው። እነሱ መች አወቁ? እነሱ ምግብ የሚያዘጋጁ ለአንድ ባል ለሁለት ለሶስት ልጆች ነው። እነሷ ግን ለዓለም ሁሉ ምግብ ማዘጋጀት የእሷ ድርሻ ነበረ። አላወቁ። የሰውን ምስጢር አታውቁም። ክርስቲያኖች ሰው አትናቁ። የሰውን ክብር አታውቁም። በእናንተ መካከል ማን እንደሚያድር አታውቁም። ዓለማዊ ልብስ ስለለበሰ አንድ ሰው ዓለማዊ ላይሆን ይችላል ግብሩ። አስካፍ የሚባለውን እንደው ታሪክ እንዳላበዛ እንጂ አስካፍ የሚባለውን ከእንጦንስ በልጦ ተገኝተዋል። የመንግስት ሰራተኛ ነው፣ ሱፍ ለብሶ ነው የሚውል። ከውስጥ ግን ሰውነቱን የሚበሳሳ መሳሪያ ታጥቆ ነበረ። ይሄ ማለት ሰንሰለት ታጥቆ ይኖር ነበር እና ሰውነቱ ቆስሏል። ባህታዊ ነው ውስጡ ግን የመንግስት ሰራተኛ ነው። እንደዚህ አይነት ሰዎች አሉ። በወይባ ውስጥ ኃጢአት ይኖራል፣ ይደበቃል። በሱፍ ውስጥም ጽድቅ ይደበቃል። ሁለቱም አለ። ግን ከእናንተ በተቻለ መጠን የሚጠበቀው ነገር ሰው ላለመናቅ ሞክሩ። እግዚአብሔር በምን አይነት ሰው እንደሚገለጥ ስለማታውቁት። እመቤታችንን የ15 ዓመት ብላቴና ሆና ውሃ ልትቀዳ የመጣች ባል የሌላት ሴት አድርገው ነው ያዩት። ሌላ ነገር አልገባቸውም። ስለዚህ እኛ ለባሎቻችን ስራ አለብን፣ እባክሽ ስራ ፈት አሏት። በእርግጥ መንፈሳዊ ነገር ለዓለም ስራ ፈትነት ነው ለዚህ ዓለም። እናም ይህንን እንዳሏት ወዲያውኑ ውሃ ከያዘችው ከእንስራዋ ቀድታ አጉድላ ሰጠችው። ተሳሳቁባት። ጎዶሎውን ይዘሽው ልትሄጂ ነው አሏት። ውሃ ከሰማይ ነው እንጂ ከምድር አይደለም አለች። ስጦታ ሁሉ ከማን ነው? ሀብት ሁሉ ከማን ነው? ከላይ ነው እንጂ ከታች የሆነ ነገር አለ? ከታች የሆነ ነገር እኮ ምንም የለም። የሰው በጀት ያለው ከሰማይ ነው። እግዚአብሔር ደመናትን ልኮ በላይ ምድሪቱን ባያጠጧት ኖሮ ምድር ታበቅላለች? ስለዚህ ለሁሉም ነገር ምንጩ ከሰማይ ነው ማለት እና ውሃ ከሰማይ ነው ከምድር አይደለም አለችና ጎዶሎውን ይዛ ለመሄድ ወስና በእምነት በጫማዋ ቀድታ ጠጣችው። ቀጠሉ ዘለፋቸውን፣ ይሳለቁባት ጀመር። ወይም ደግሞ አምላክ ይወለዳል የሚሉት ካንቺ ይሆን ብለው ተሳለቁባት፣ ወገባቸውን ይዘው ከካከከ አሉ። እሷ ግን ዝም አለች። እናም ውሃዋን አጠጥታ ገንቦዋን አንስታ ስትሄድ ገንቦዋ ሞላ። ገንቦ ብቻ አይደለም የሞላው፣ ጎዶሎ ዓለምም ይሞላ ዘንድ መልአኩ ገብርኤል ተልኮ ወዲያውኑ መጣ። ክንፉ እስከ ሊባኖስ ተራራ ድረስ ይሰማ ነበር ከሰማይ ሲወርድ። ይህ መልአክ መጥቶ ፊቷ ላይ ሰገደ። ሰዎቹ ተሳለቁባት፣ መልአኩ ግን ሰገደላት።
ሴቶቹ አሽሟጠጡባት፣ መልአኩ ግን ተፈስሒ እያለ አመሰገናት። የእኛ እናት ድንግል ማርያም በመላእክት ትመሰገናለች፣ በሰው ዘንድ ግን ትነቀፋለች። ሰይጣን ባደረባቸው ሰዎች አንደበት መመስገን የማይገባት ስለሆነ እግዚአብሔር ያለውን ሰምታችኋል። በመዝሙር 49 ላይ መባህን ቁርባንህን አልወድም አይደል ያለው? በኢሳይያስም አድሮ እስራኤልን እንዲህ ብሏል፣ ዕጣናችሁ አጸያፊ ነው ይላቸዋል። እና መስዋዕተ ወቁርባነ ኢፈቀድኩ ሥጋከ አንጽሕ ሊተ አይደል? መባህንም ቁርባንንም አልፈልግም፣ ስጋህን ንጹሕ አድርግልኝ ነው። እና የኃጥእ መባ ስለሆነ እግዚአብሔር የቃየልን መባ በልቶታል፣ ተቀብሎታል። ከቃየል እግዚአብሔር አይፈልግም መባ። መናፍቃን የማያመሰግኗት ከቃኤል መባ ጋር የሚመሳሰል ስለሆነ ነው መባቸው በእግዚአብሔር ፊት አጸያፊ ነው። ስለዚህ እንዳያመሰግኗት ሰይጣን ከለከላቸው። መንፈስ ቅዱስ ምስጋናውን አልገለጠላቸውም። መልአኩ ግን አመሰገናት። እመቤታችን የሴቶችን ተግሳጽ ሽሙጥ እንዳልሰማች አለፈች፣ ዝም አለች። የመላኩን ሰላምታ የመላኩን ምስጋና ግን ይህ ለኔ አይገባም ብላ ተቃወመች። ከንቱ ውዳሴ የማታውቅ ንጽሕት ሴት ስለነበረች፣ ምክንያቱም ከሶስቱ ድንግልናዎቿ አንዱ የምን ድንግልና ስለሆነ የህሊና ድንግልና ስለነበር። የህሊና ድንግልና ቢሰጠን እኮ ኖሮ ሲሰድቡንም አያመንም አይሰማንም፣ ሲያመሰግኑንም ኩራት አይሰማንም። አቤት ዛሬማ እንዴት አድርገህ ሰበከው ስንባል እኛ በቃ ቃሉ የኛ ነው የሚመስለን፣ ቃሉ እግዚአብሔር መሆኑን እንረሳዋለን። አንተ እኮ የድሆች አባት ነህ ሲባል ሀብቱን ከማህፀን ሲወጣ ይዞት የወጣ ነው የሚመስለው። ይኮራል፣ ያብጣል ልቡ። እኔ አዝኜ ባስጠጋህ የሚል በጣም ብዙ ሰው ነው ያለ። እግዚአብሔር አንተን አዝኖ ቢያስጠጋህ ይልቁንስ ይህን አለማወቅህ ይገርማል። አንተም እኮ ጥገኛ ነህ። ይህ ዓለም የእግዚአብሔር ነው። በእግዚአብሔር ዓለም ተጠግተህ ነው ያንን ያገኘኸው። ከእኔ ተጠግቶ ባገኘው ሀብት እያለ የሚያወራ ሰው የሚያማ በጣም ብዙ ሰው ነው ያለው። እኛ ሁላችንም ጥገኞች ነን። በቃ ይህን ማመን ያስፈልጋል። እናም የእግዚአብሔር ቤተሰቦች እመቤታችን ቅድስት ድንግል ማርያም የመልአኩን ምስጋና አይሆንም፣ ይህ ለእኔ አይገባም። ወንጌሉን ተመልከቱት። ሉቃስ ሲጽፈው እፎኑ ይከውነኒ ዝንቱ አለ። ይህ እንዴት ይሆናል? ለእኔ አይሆንም። ናቀችበት፣ አልፋው ሄደች። ከሰይጣን ነው ብላ አልተቀበለችውም፣ አልፋው ሄደች። መልአኩ ገብርኤል አሁንም ተከትሎ ቤቷ ድረስ ሂዷል። አቤት አቤት ቁመና፣ አቤት አረማመድ ስትባሉ እንዴት ነው ሴቶች ምን ይሰማቸዋል? ሌላ አጓጓዝ የሚጨምሩ ሰዎች አሉ። በቃ ሌላ እንትን የሚጨምሩ ወንዱም ሴቱም ሁሉም እንደዚያ ነው። ከንቱ ውዳሴ የማያጠቃው የለም። እሷ ግን አልተቀበለችውም። ሶስት ጊዜ መላልሶ እስኪነግራት አልተቀበለችውም ነበር። እመቤታችን ከንቱ ውዳሴ የማያጠቃት ርኅርኅተ ልብ እናት ነች። እና ርኅራኄዋ ለከንቱ ውዳሴ የማይገዛ ሰውነት የነበራት በሕሊናዋም ድንግል የሆነች ናት እመቤታችን ቅድስት ድንግል ማርያም። እንግዲህ ሌሎችም በቤተ መቅደስንም ስታገለግል በእስራኤል እዚሁ በመጽሐፈ ልደታ ላይ እንደተጠቀሰው በእስራኤል በ12ቱ ነገደ እስራኤል 12 ደናግል ይመረጡ ነበረ ለቤተ መቅደሱ አገልግሎት። ከነዚያ ደግሞ ከ12ቱ ሶስቱ ተመርጠው በልዩነት በማታም በቀንም መጋረጃውን ይፈትሉ፣ መሶበ ወርቁን ያዘጋጁ ነበር፣ ውሃ ማይ ይቀዱ ነበረ። ከነዚያ ከሶስቱ ደናግል አንዷ እመቤታችን ነበረች። መልአኩ ገብርኤል ሶስተኛ ጊዜ ያገኛት ከነዚያ ከሶስት ሴቶች እንደ አንዱ ሆና ሐርና ወርቅ እያስማማች ለመጋረጃ ስትፈትል ነው ያገኛት። ትፈትላላችሁ? አሁን መፍተል በፎቶ በቴሌቪዥን ነው የሚታየው፣ ወይም የዘፈን ክሊፕ ሲሰራ መሰለኝ አሁን የምትፈትሉት እንጂ ያለ አይመስለኝም በእጅ ላይ። አዎ በእርግጥ አሁን የሚፈተለው ነገር ብዙ ነው። ስለዚህ ጥጥ መፍተል ያስፈልግ ይሆናል። ይሁን። ለማንኛውም ግን ለቤተ መቅደስ አገልግሎት ይህን ያህል ትተጋ ነበር ነው። ራሷን የሰጠች ነበረች።
ከ12ቱ ከነዛ ሴቶች መካከል እንዳንዱ ሆና ሐርና ወርቅ ስትፈትል መልአኩ ገብርኤል አገኛት። ይህ ምሳሌ ነው። ሐሩ የትስብእት ወርቁ የመለኮት ምሳሌ ነበር። ያንን እያስማማች ስትፈትል በውስጧ ደግሞ በልቧ የነቢያትን ትንቢት ታመላልስ ነበር። እግዚአብሔር የገባልን ቃል መቼ ይሆን የሚፈጸመው እያለ የሰው ልጆችን የመዳን ቀን ታሰላስል ነበር። በውስጧ ታወጣ ታወርድ ነበር። ልባችሁን የቂም የበቀል መመላለሻ አታድርጉት። የእግዚአብሔርን ምስጢር አመላልሱበት። በህሊናችሁ ሁልጊዜም እግዚአብሔር ይውጣበት ይውረድበት፣ አስቡት እግዚአብሔርን። ዓለምን የምትረሱት እንዲህ ሲሆን ነው። በዓለም ያለውን መከራ ሁሉ መሸከም የምትችሉበት ጉልበት የምታገኙትም በህሊናችሁ ውስጥ እግዚአብሔር ሲወጣና ሲወርድበት ነው። እግዚአብሔር በህሊናችሁ ሲመላለስ ቢረባችሁም እንኳን አይርባችሁም፣ ቢጠማችሁም እንኳን አይጠማችሁም። ሆዳችሁ ስለጎደለ አይርባችሁም። የእግዚአብሔር ቤተሰቦች በህሊናችን እግዚአብሔር ይመላለስበት። ማመላለስ የሚገባ ድንግል ማርያም በህሊናዋ እግዚአብሔርን ታመላልስ ነበረ። የነቢያትን ትንቢት ታወጣ ታወርድ ነበረ። እኛ እኮ ከእንስሳም አንሰናል ማለት ይቻላል። አንዳንዴ እናንሳለን። እንስሳት ቀን የሰበሰቡትን ማታ ያኝኩታል፣ ያመነዥኩታል። እኛ አሁን ተምረን ኋላ ይጠፋናል። በነፍሳችን ውስጥ የሚመላለስ ቃለ እግዚአብሔር አጥተናል፣ ጎሎብናል። በዚህ ምክንያት ቦታው ባዶ ስለማይሆን የሰው ሕሊና መቼም ባዶ መሆን አይችልም። ስለማይችል ኃጢአት እናመላለስበታለን። እዚህ እንኳን ተቀምጠን ያቺ ጎረቤታችን ያደረገችን ነገር ትዝ ብሎን ሰሞኑን ስናወጣ ስናወርድ ነበረ። ቅዳሴ ላይ ቆመን እቤት ውስጥ የሰደባት የባሏ ጉዳይ፣ እቤት ውስጥ የሰደበችው የሚስቱ ጉዳይ ትዝ ብሎት ያንን የሚያመላልስ ባላል። ያንን የሰበሰብነውን ክፉ ነገር እናወጣበታለን፣ እናወርድ። ሕሊና ባዶ መሆን ስለማይችል ነው። ቦታውን አስይዙት። መጀመሪያ ክርስቲያን ተኩበት፣ ቃለ እግዚአብሔር አውጡበት፣ አውርዱበት። ሕሊና ባዶ መሆን አይችልማ፣ ባዶ መሆን አይችልም። እናንተ ግን እምቢ በሉ ለክፉ ነገር፣ ሕሊናችሁን ለእግዚአብሔር ስጡት። መቼም የሞላ ዋንጫ ውስጥ ልጨምር ብሎ የሚቀዳ ማንም የለም። ቢቀዳም እንኳን ምን ይሆናል? ኃጢአት ይፍሰስ፣ ግድ የላቸውም፣ ከኛ ውጭ ይፍሰስ። እኛ ግን በእግዚአብሔር ጽድቅ እንሞላ። እኛ በእግዚአብሔር ጽድቅ እንሞላ። ሕሊናው ቦታውን እናስይዘው። ባዶ ሆኖ ስላገኘው ነው ቂም በቀል የሞላው ዲያብሎስ። ባዶ ሆኖ ስላገኘው ነው ሰውነታችን በኃጢአት የሞላው። ክበበ ገጻከ ዋዕይንቲሃ ከመ ኮከበ ጽባሕ ክበበ ገጻከ ዋዕይንቲሃ ከመ ኮከበ ጽባሕ ወቆማከ መበቀልት ለማርያም ድንግል። አስረዘምኩባችሁ መሰለኝ። እዚህ ላይ ጨርሳለሁ ትምህርቴን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ወድጃችኋለሁ። ረዘመባችሁ ነገሩ። አዲስ አበባ ሲሆን ነው ይሄ ሰውዬ አይጨርስም እንደ የምትሉ እንጂ የት ትሄዳላችሁ? አሁን ደግ የምትመስሉ እዚህ ነው አዲስ አበባ። እውነት እዚያ ቢመጣ አሁን እንደዚህ አይነት ሰባኪ አትጋብዙ፣ ሰዓቱን ዘመኑን ያልተረዳ ነው የምትሉት እና እንደው አትቸኩሉ ለማለት ነው። እዚያም ቢሆን ለማለት ነው። አሁንማ ለሰማዩም ቅርብ ነን በእውነት እና ሰማያዊ ነገር መነጋገሩ መልካም ነው አይደል? አይ ወደፊትም ብንወርድ ስንወርዳለን። አዎ በወረደ ሕይወት ውስጥ አንኖርም አይደል? አዎ በእውነት ክርስቲያኖች አሁን ለሰማዩ ቅርብ በሆነ ስፍራ መስቀሉ ኖሮልን እዚህ መተን ሰግደናል። በነገራችን ላይ ኢትዮጵያ ዓለም ሁሉ ወደ እሷ ነው የሚሰግደው። ምክንያቱም የመስቀሉ እግር የቆመው የት ላይ ነው? ኢትዮጵያ ላይ ስለሆነ ዓለም ሁሉ ደግሞ ለመስቀልከ ንሰግድ ሳይል ይውላል። ለመስቀልከ እንሰግዳለን ይባል። ስለዚህ ለመስቀሉ ይሰግዳል እና ዓለም ሁሉ የሚሰግድባት ቤተ መቅደስ ኢትዮጵያ ውስጥ ነው ያለ ነው። በዚህ ደስ ይለናል እና እንደ ኢትዮጵያዊ ግን እንኖር፣ እንደ ሌላው አይደለም። እንደ ኢትዮጵያዊ አለባበሳችን፣ አነጋገራችን፣ መልካችን በጠቅላላው ኢትዮጵያዊ ነው። ኢትዮጵያ የእግዚአብሔር የክብር ዕቃዎቹ ማስቀመጫም ናት፣ ቤተ መቅደሱም ናት። በተሰደደ እንኳን ጊዜ መጠለያ የሆነችው ኢትዮጵያ ናት እና በኢትዮጵያ ውስጥ ስንኖር በእግዚአብሔር መቅደስ ውስጥ እንደምንኖር ማሰብ አለብን። እዚህ ተራራ ላይ ስንወጣም ከፍ ወዳለ ሕይወት ያወጣን ዘንድ በመጸለይ መሆን አለበት። እንዲያው ከፍ ያለ ቦታ ላይ ተቀምጦ የወረደ ሕይወት ውስጥ መኖር በጣም ያሳዝናል እውነት። እና ከዚህ ብንወርድም እንኳን በሕይወታችን ግን መውረድ አያስፈልግም። እግዚአብሔር ይስጥልኝ።
እሺ፣ ያስተማረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ያው ሌላ ይባል ማለት ምን ብንል እኔ አሁን ምን ብል እንደው ይለኛል እላለሁ። አሁን እሳቸው እንደው መጨረሻ ላይ አሉን እንጂ የለንም ነበር። እውነት ለመናገር እዚህ አልነበርንም።